ሻሎም ሻሎም፣ የተከበራችሁ እንዴት ናችሁ? የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር በምሕረቱና በቸርነቱ ጠብቆን የዛሬ ሰዎች አድርጎናል። ክብር ለኢየሱስ ይሁን። ከኔ ጋር እግዚአብሔርን አክብሩት። እግዚአብሔር እጅግ ታላቅ አምላክ ነው። መጽሐፍ እንደሚል እግዚአብሔር የተፈራ ንጉሥ ነውና ይላል። ክብር ለኢየሱስ ይሁን። እግዚአብሔር ምን አይነት ንጉሥ ነው? የተፈራ ንጉሥ። ክብር ለኢየሱስ ይሁን። ስለዚህ ደስ ይበላችሁ። Okay፣ ዛሬ ደግሞ ከዚህ በፊት የጀመርነው ትምህርት አለ፣ ተከታታይ ትምህርት መንፈሳዊ እርጅና ምልክቶች የሚለውን ለመጀመር introduction ገብቼ ነበርና ለመግቢያ ያህል ከዚህ በፊት በነበረው መልእክት ላይ ለማንሳት ሞክሬያለሁ። ክብር ለኢየሱስ ይሁን። መንፈሳዊ እርጅና ምልክቶች የሚለውን ከሮሜ መጽሐፍ ለማየት ሞክረናል። ክብር ለኢየሱስ ይሁን። መጽሐፍ ቅዱስንም ጭምር አንብበን ጥቂት ነገሮችን ለማየት ሞክረናል። ሰዎች የሚያመካኙትን እንዳጡ እግዚአብሔር ደግሞ ሰዎች ማወቅ የሚገባቸው ነገር ስለ እግዚአብሔር ሊታወቅ የሚገባው ነገር በእነሱ ዘንድ ግልጽ እንደነበረ እግዚአብሔር ደግሞ ሁሉንም ስለገለጠላቸው ለነሱ ግልጽ ስለነበረ እግዚአብሔርን አላወቅነውም እንዳይሉ፣ እግዚአብሔርን አልሰማነውም፣ እግዚአብሔር አላስጠነቀቀም፣ አልነገረንም፣ ምንም ነገር አልነገረንም ብሎ እንዳይሉ የሚያመካኙትን እግዚአብሔር እንዳሳጣ እግዚአብሔር ሁሉንም መጽሐፍ በሌላ ቦታ ላይ ሲናገር ምንድነው የሚለው? በጴጥሮስ ላይ እግዚአብሔርን ለመምሰል የሚያደርገውን መለኮታዊ ኃይል ተቀብላችኋል ስለሚል ጸጋን እግዚአብሔር ሰጥቶናል። በአዲስ ኪዳን ላይ ሰው በራሱ መቆም አይችልም። በብሉይ ኪዳን ላይ ማለት ነው፣ ይቅርታ። በአዲስ ኪዳን ላይ ግን እግዚአብሔር ጸጋ የሚባለውን የሚያስችለውን አንድያ ልጁን ልኮ ሰው ኢየሱስ በመስቀል ላይ ያደረገውን አምኖ ማለት ነው። በመስቀል ላይ የተደረገውን አምኖ ጻድቅ እንዲሆን የእግዚአብሔር ልጅ እንዲሆን በሰራው ስራ ሳይሆን ሰው የሰራውን የለፋውን ነው አይደል የሚያገኘው። ግን ኢየሱስ የሰራውን ስራ በማመን በመስቀል ላይ ኢየሱስ ክርስቶስ ሞቷል ብሎ ሰው ባመነ ጊዜ የእግዚአብሔር ልጅ ይሆናል፣ ይጸድቃል። ክብር ለኢየሱስ ይሁን። አስተውሉ። በስራ አይደለም፣ በስራ አይደለም። ማንም እንዳይመካ በምን አይደለም ይላል፣ በስራ አይደለም ይላል። ስለዚህ ሌላ ሰው በሰራው ስራ ላይ አንድ ሰው ከመጣ የኔ ስራ ነው፣ የእጄ ስራ ነው፣ ላቤ ነው ብሎ ማለት አይችልም፣ አይችልም። ስለዚህ ኢየሱስ በመስቀል ላይ የሰራውን ስራ በማመን ኢየሱስ ክርስቶስ ሞቷል፣ ተነስቷል በማለት ሰው የእግዚአብሔር ልጅ ይሆናል፣ ይጸድቃል፣ የዘላለምን ሕይወት ያገኛል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ሁሉን ገልጦላቸዋል ይልና ጳውሎስ እውነትን ሆን ብሎ በሚያጣምሙ ሰዎች ላይ አሁን ስለ እግዚአብሔር ሊታወቅ የሚገባው ነገር ሁሉ ምንድነው ነው ያለው? ባለፈው ግልጥ ሆኖ ይታያል ለነሱ። እግዚአብሔር በተፈጥሮ በኩል ግልጥ አድርጓል። እግዚአብሔር ልጁን ልኮ ግልጥ አድርጓል። እግዚአብሔር መንፈሱን ልኮ ግልጥ አድርጓል። እግዚአብሔር በተፈጥሮ በግዑዙ የራሱን ባህሪ ግልጥ አድርጎ ያሳያል። አይቷል። እግዚአብሔርን እጅ፣ የእግዚአብሔርን ጣት፣ የእግዚአብሔርን ታምራት፣ የእግዚአብሔርን አሰራር አይቷል። አይቶ ግን ሆን ብሎ እውነትን ያጣምማሉ። ስለዚህ ጳውሎስ ምንድን ነው ያለው? በእነዚህ ሰዎች ላይ የእግዚአብሔር ቁጣ ከሰማይ ይገለጣል ነው ያለው። Praise Lord, praise Lord, ሃሌሉያ። ደስ አይላችሁ የተወደዳችሁ? ክብር ለኢየሱስ ይሁን። የእግዚአብሔር ቁጣ ከሰማይ በእነሱ ላይ ይገለጣል ነው የሚለው። የእግዚአብሔር ጀነራል የሆነ የፍርድ ጊዜ አለ። አሁን ኃጢአተኛውም ኃጢአቱን ይስራ፣ ጻድቁም ይጽደቅ፣ እርኩሱም ይርከስ ብሎ አሁን ዲሞክራሲ የሚባለውን ነገር ሰጥተዋል። ዲሞክራሲ የሚባል ነገር የማይሰጥበት ጊዜ አለ። እግዚአብሔርም ዲሞክራቲክ የሆነ አምላክ ነው። የሞት መንገድ ይኸው፣ የህይወት መንገድ ይኸው ብሎ ማንም ሰው በሞት መንገድ የሚሄድ ይጠፋል፣ መጨረሻው ጥፋት ነው። በህይወት መንገድ የሚሄደው መንገዱ ጠባብ ቢሆንም የዘላለም ህይወት ነው። ዲሞክራቲክ የሆነ አምላክ ነው አምላካችን እግዚአብሔር።
ጋማ ይዞ ተገዙልኝ የሚል አምላክ አይደለም። በፍቅር የሚገዛ አምላክ ነው። Praise Lord። በምን የሚገዛ አምላክ ነው? በፍቅር የሚገዛ አምላክ ነው ያለን። ስለዚህ የተወደዳችሁና የተከበራችሁ ወንድሞችና እህቶች በመላው ዓለም ያላችሁ አስተውሉ፣ ልብ በሉ። እግዚአብሔር የሆነ ኃጢአት ስንሰራ ከኃጢአታችን ጋር የተስማማ አይምሰለን። እግዚአብሔር የሆነ ስናጠፋ ሰው አላየንም ብለን ማን ያየናል ብለን የሆነ ነገር ስናጠፋ ወዲያው የሆነ እርምጃ ስላልወሰደ እግዚአብሔር ከኃጢአታችን ጋር ተስማምተዋል ማለት አይደለም። ክብር ለኢየሱስ ይሁን። ስለዚህ ምንድነው እዚህ ቦታ ላይ የምናየው? እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና ሮሜ 1:18 ላይ ማለት ነው። በአመፃቸውና በኃጢአተኝነታቸው ላይ እግዚአብሔር ኃጢአተኛውን ምን ይላል? ይወዳል። ኃጢአትን ግን ይጠላል። አንድ ሰው ግን ከኃጢአት ጋራ ኃጢአትን ሳይጸየፍ ቀርቶ በእግዚአብሔር ፊት ሳይናዘዝ ቀርቶ ኃጢአትን ሳይናዘዝ ቀርቶ በእግዚአብሔር ፊት confess ሳያደርግ ቀርቶ ከኃጢአት ጋር ተስማምቶ ኃጢአት የውስጤ ኃጢአት ወገኔ ወዳጄ ብሎ ከቀጠለ በኃጢአተኝነታቸውና በአመፃቸው ላይ የእግዚአብሔር ቁጣ ከሰማይ ይገለጣል ነው። ያስፈራ። እግዚአብሔር መሐሪ አምላክ ነው። መሐሪ አምላክ ነው። ምሕረቱ በሕይወት ያኖራል። ሰው ግን ሆን ብሎ በኃጢአቱ ከኖረ እግዚአብሔር በኃጢአት ላይ ይፈርዳል። በአመፅ ላይ እግዚአብሔር ይፈርዳል። እግዚአብሔር ይቅርታ አድራጊ አምላክ ነው። ሰው ግን ካልተመለሰ ይጠፋል። ስለዚህ መንፈሳዊ እርጅና ምልክቶች ስንል ከዚህ ቦታ ላይ የምናየው ምንድነው? አንደኛው መንፈሳዊ እርጅና ምልክቱ አንዱ ከመንፈሳዊ እርጅና ምልክቶች አንዱ እግዚአብሔርን ማቅለል። አንዱ ምልክት ስለ እግዚአብሔር እግዚአብሔርን ማቅለል ነው። እግዚአብሔርን ማቅለል የመንፈሳዊ እርጅና አንዱ ምልክት ማለት ነው። አንዱ ምልክት እግዚአብሔርን ማቅለል ነው። ክብር ለኢየሱስ ሲሆን እዚህ ጋር ምንድነው የሚለው? እግዚአብሔርን እያወቁ፣ ልብ በሉ፣ እግዚአብሔርን ምን እያሉ? እያወቁ እንደ እግዚአብሔርነቱ መጠን፣ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን፣ ልብ በሉ፣ ስላላከበሩትና ስላላመሰገኑት ይላል የሚያመካኙትን አጡ። ነገር ግን በሐሳባቸው ከንቱ ሆኑ ነው የሚለው። እዚህ ጋር በሐሳብ እግዚአብሔርን ማቅለል። እዚህ ጋር በጣም የሚገርማችሁ ነገር እግዚአብሔርን ማቅለል የሚባለው ነገር እግዚአብሔርን እንደ ጓደኛ ማድረግ፣ ጓደኛ ከጓደኛ ጋር ራሱ ፍቅር ካለ በፍቅር መቀራረብ የሚባል ነገር አለ። ግን እግዚአብሔርን ማቅለል የሚባለው ነገር በእግዚአብሔር ላይ መዳፈር፣ እግዚአብሔርን ማቅለል የሚባለው ሁሉም እግዚአብሔር ነው የሚል ፍልስፍና፣ ሁሉም ሰው ሁሉ እግዚአብሔር ነው፣ ሐሳብ እግዚአብሔር ነው፣ መልካም ሐሳብ እግዚአብሔር ነው የሚል ፍልስፍና። እግዚአብሔርን ማቅለል ሲባል እግዚአብሔር ለምሳሌ ኃጢአትን ይጠላል ሲባል ኃጢአትን መውደድ እግዚአብሔርን ማቅለል። ከመንፈሳዊ እርጅናዎች አንዱ ምልክት ምንድነው ነው ያልኳችሁ? እግዚአብሔርን ማቅለል። ልክ የሆነ ወደ እግዚአብሔር ቤት መተን ከዳንን በኋላ ስለ እግዚአብሔር አንዳንድ ነገሮችን መስማት ጀምረን ስለ እግዚአብሔር አንዳንድ ነገሮችን ማለት ጀምረን ሊሳን መናገር ችለን አንዳንድ ነገሮችን ከእግዚአብሔር ቃል አንዳንድ ነገሮችን መጥቀስ ከቻልን ከዛ በኋላ እግዚአብሔርን የራሳችን ጓደኛ በቃ የእጅ ንብረት አድርገን ለእጅ ንብረት እንኳን እኮ የሚገባውን ቦታ እንሰጣለን አይደል? ግን ስለ እግዚአብሔር ያለን አመለካከት እዚህ ጋር ምንድነው? ሐሳባቸው በሐሳባቸው ከንቱ ሆኑ ነው የሚለው። ስለ እግዚአብሔር ያለው ፍርሃት፣ ስለ እግዚአብሔር ያለው አመለካከት በቃ ከንቱ ሆነ፣ በእነሱ ቀለለ ቀለለ። አንዱ የመንፈሳዊ እርጅና ምልክት ስለ እግዚአብሔር ያለን እዚህ ጋር እግዚአብሔርን እያወቁ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙትን አጡ ነው የሚለው። አስተውሉ። እግዚአብሔርን ማቅለል አንዱ መንፈሳዊ እርጅና ነው። የተወደዳችሁና የተከበራችሁ እግዚአብሔርን ማቅለል መንፈሳዊ እርጅና ምልክት ነው። እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩት አውቋል፣ ተምሯል ስለ እግዚአብሔር። እግዚአብሔርን እንኳን ስለ እግዚአብሔርን እያወቁ ነው የሚለው። ከላይ በኩል ምንድን ነው? ከፍጥረቱ ስለ እግዚአብሔር ሊታወቅ የሚገባው ነገር በእነሱ ዘንድ ምንድን ነው? ግልጽ ነው። እግዚአብሔር ራሱን በተለያዩ መንገዶች ራሱን ገልጿል። ራሱን አምላክነቱን፣ ፈጣሪነቱን ገልጿል። ግን እንደ እግዚአብሔርነቱ መጠን ምን አላሉት? አላከበሩትም፣ አቀለሉት። እግዚአብሔር አያስፈልግም አለ። ለምን እግዚአብሔር ብቻ ይመለካል አለ። ለምን ማመናፈስ የሚባለው ነገር መንፈሳዊነትን ማክረር ለምን አስፈለገ? ለምን ሰይጣን አይመለክም የሚል፣ ለምን ከኃጢአት ጋር አንለማመድም የሚል ፍልስፍና ነበረ። በሐሳባቸው ከንቱ ሆኑ ነው የሚለው። በሐሳባቸው ከንቱ ሆኑ ነው የሚለው። ስለዚህ ወገኖቼ መንፈሳዊ እርጅና ምልክቶቹ አንዱ እግዚአብሔርን ማግለል ነው። የተከበራችሁ እግዚአብሔርን ባናቃልለው፣ እግዚአብሔር በእግዚአብሔርነቱ መጠን ብናመሰግነው፣ ብናከብረው፣ ብንፈራ፣ በእግዚአብሔር ቤት መዳናችሁን በመፍራትና በመንቀጥቀጥ ፈጽሙ ነው የሚለው። ከየትኛውም ኃጢአት ጋር እግዚአብሔር አይስማማም። እግዚአብሔርን የምናገኘው በኢየሱስና በቃሉ ብቻ በመንፈሱ ብቻ ነው። 40 ዓመት ስለኖርኩ፣ 60 ዓመት ስለኖርኩ፣ 100 ዓመት በእግዚአብሔር ቤት ላይ ስለኖርኩ እግዚአብሔር የሚለመድ አምላክ አይደለም። ያ ቢሆን እኮ ኤሊ ነበር 40 ዓመት አገልግሎ ሊከበር የነበረው። 40 ዓመት አገልግለኸኛልና በቃ ካንተ ጋር ከኃጢአቴ ጋር ተስማምቻለሁ አላለም እግዚአብሔር። 40 ዓመት ያገለገለውን በግንባሩ ላይ ተደፍቶ እስከሚዘረገፍ ድረስ እግዚአብሔር ቁጣውን ገለጠ። ተመልክቱ የተከበራችሁና የተወደዳችሁ፣ እግዚአብሔርን አንድ 10 20 ዓመት ስላገለገልን እግዚአብሔር የሚታወቅ አምላክ አይደለም። በመፍራትና በመንቀጥቀጥ መዳናችንን እንፈጽም፣ እንፍራው እግዚአብሔርን። ኃጢአትን ከኃጢአት እንራቅ፣ ከበደል እንራቅ። ወገኖች please፣ ምንድነው የሚለው? እግዚአብሔርን እንደ እግዚአብሔርነቱ መጠን ስላላከበሩት ለማይረባ አእምሮ አሳልፎ ሰጣቸው የሚለው። እግዚአብሔር አሳልፎ አይስጠን። ለሐሳባችን ሐሳባችን ከንቱ ሆኖ እግዚአብሔርን አቅልለን እግዚአብሔርን የሆነ የሆነ ነገር አድርገን ለእግዚአብሔርነቱ የሚገባውን ክብር ሳንሰጥ እግዚአብሔር በምኞታችን እያለን እግዚአብሔር ለምኞታችን አሳልፎ አይስጠን ወገኖች። እግዚአብሔርን እንዳናቀልለው እግዚአብሔር ይርዳን። በመፍራትና በመንቀጥቀጥ ዘመናችንን እንድንጨርስ እግዚአብሔር ይርዳን። ዘመናችሁ የተባረከ ይሁን። በዚህ መልእክት እየተባረካችሁ እንዳላችሁ ተስፋ አደርጋለሁ። በቀጣይ ክፍለ ጊዜ እንገናኛለን። ተባረኩ። ሻሎም ሻሎም።